ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።
ጠቅላይ ሚኒስትር ኃይለማርያም ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በሰጡት ቃለ ምልልስ ታላቁ የህዳሴ ግድብን በተመለከተ ኢትዮጵያ፣ ሱዳንና ግብጽ የፈረሙት በመርህ ላይ የተመሰረተ ስምምነት።
ጤና ይስጥልን፣ እንደምናመሻችሁ። ይህ ሀገሬ ቴሌቪዥን ነው። ፕሮግራማችን ደግሞ ጠያቂው ሲጠየቅ የሚል ፕሮግራም ነው። አብራችሁ እንድትቆዩ ጋብዛለሁ።
አመሰግናለሁ ቡርትዬ፣ ጥሪዬን አክብረሽ ለጠያቂው ሲጠየቅ እንግዳዬ ስለሆንሽ ከልብ አመሰግናለሁ እናቴ።
አመሰግናለሁ። እኔም እግዚአብሔር
ድምፅ እንዳለ ነው።
አመሰግናለሁ።
አንቱ እያልኩ ልጥራ ወይስ?
ችግር የለውም። አንቺ ይሻላል።
እሺ፣ መጀመሪያ ፍቃድ ጠይቅ። ምን ያህል ጊዜ ዮናታን ብርቱካን ዜና ካነበበች?
4 ዓመት አለፈኝ።
4 ዓመት። እንዲህ ናፍቆት የለም በዚህ 4 ዓመት ውስጥ?
አዎ፣ ቢናፍቀኝም ያው በቃ።
እንመጣለን ይህን ጉዳይ በሰፊ በኋላ ላይ። ሁሌም እንግዲህ መሰረት ልጅነት ነውና ልጅነትን ማንሳት በጣም ደስ የሚል የማይረሳ፣ ብዙዎች ያው ወደኋላ ቢመለስ ብሎ የሚናፍቁት የአንድ ህይወት ዘመን ልጅነት ነውና 1958 አካባቢ ወደ ደጀን እንመለስና ከ10 የቤተሰብ ልጆች ውስጥ የመጀመሪያዋን፣ ከቤተሰብ ጋር የምትግባባዋን፣ እንደውም ስም በእጣ የወጣላትን ብርቱካን፣ እስኪ ልጅነት ጊዜ ምን ይመስል ነበር?
ልጅነቴን በጣም ወደዋለሁ፣ በጣም እናፍቀዋለሁ። ከአባቴ እረፍት በኋላ ደግሞ የበለጠ እናፍቀዋለሁ። እሱ እያለ ቁጭ ብለን እናወራለን ያለፈው ጊዜ። አሁን ደግሞ ብቻዬን ሆኜ አብሰለስላለሁ። ምክንያቱም ሁሌም ልክ ስራዬን እንደጨረስኩ ከ11 ሰዓት በኋላ በስልክ አገኘው ነበረ። አሁን ከረፍት በኋላ ያቺ ሰዓት ሁልጊዜም click ታደርጋለች እና አስበዋለሁ ቁጭ ብዬና በጣም የምወደው ጊዜ ነው። ጥሩ ጊዜ ነው ያሳለፍኩት። መሰረቴ የተጣለበትም ሁኔታ ስለሆነ እያንዳንዷን ሰዓት በደንብ ነው ወድጄ ነው የማስበው።
ከ3 ወይ 4 ዓመት ልጅ እያለች ብርቱካን ሱቅ ውስጥ፣ በጣም ሰፊ የሆነ ሱቅ ውስጥ ያሉትን እቃዎች እንዳለ ከነ ስም ዝርዝራቸው ከነ ዋጋቸው፣ ምን ጎደለ ምን እየቀነሰ ነው የሚለውን ነገር በዛ ነው ይመጣል።
አዎ አውቃለሁ።
እንዴት ሊመጣ ቻለ?
ምክንያቱም ቅርብ ነኝ፣ ከልጆች ጋር አልውልም። የምውለው ከአባቴ ጋር ነው። ትምህርት ቤትም የዚያን ጊዜ እንዳሁኑ መዋለ ሕጻናት የለም። ቄስ ትምህርት ቤት አስገብቶኝ የተወሰነ ቀን ይመስለኛል የቆየሁት። ከዛ ተመልሼ ቤት ከሱ ጋራ ነው፣ እሱ ነው ያስተማረኝ አንደኛ ክፍል እስከምገባና ምንድን ነው የእሱ የአባቴ አስተሳሰብ ሴቶች ቀድመው መግባት አለባቸው፣ 7 ዓመት መጠበቅ የለበትም ስለሚል የ4 ዓመት ልጅ ሆኜ ነው ትምህርት ቤት የገባሁት እና ውሎ እያንዳንዱ ለእሱ ረዳቱ እኔ ነኝ። ቅርብ ከወላጆቹ ከተወለደበት አካባቢ ርቆ የመጣ ስለሆነ የአካባቢ የእናቴ የትውልድ ቦታ ነው። አባቴ ግን ከሌላ ቦታ ነው የመጣውና ወገን ዘመድም ስለሌለው ያለሁት ወገን ዘመድ ከባለቤቱ ቀጥሎ እኔ ነኝ እና ብዙ ነገር እያንዳንዱ ነገር ተከትዬ አስተውላለሁ፣ አያለሁ። እና እቃ ለማምጣት ወደ አዲስ አበባ ሲመጣ የዚያን ጊዜ ጥሩ የንግድ ሁኔታም ስለነበረው የሚያመጣውን እቃ እመዘግባለሁ፣ እሰጣለሁ። እያንዳንዱን እቃ ደግሞ ስንት እንደሚሸጥ፣ ስንት እንደመጣ፣ ስንት እንደሄደ እሱን አውቃለሁ። እና በስነ ስርዓት ከሱ ጋር አብሬ ስለምውል በዛ ነው ያወቅኩት። እና መሸጥ መለወጥም ብዙ ችግር የለኝም አልነበረኝም። እና በአሁኑ ጊዜ ህጻናት እንደዛ አይነት ነገር ያደርጋሉ በእኔ እድሜ ብዬ ሳስብ አያደርጉትም፣ አይደረግም።
በ7 ዓመት እጅ ጽሁፍሽ ተለቅ ተለቅ የሚል እጅ ጽሁፍ ነው አሉኝና በ7 ዓመት አባትሽ የሆነ የመሬት ጉዳይ እና father ተከሰሱና አንቺ ነሽ እንትን ወረቀቱን ትጽፊላቸው የነበረዋል። እውነት ነው ይሄ ነገር?
አዎ፣ እኔ ነበርኩ።
እንዴት መጣ በ7 ዓመት ስነኝ rapport ነው ምናምን የሚባለውን ነገር?
አዎ፣ እሱ ይነግረኛል፣ እኔ እጽፋለሁ። ግን የሚስተካከሉ ነገሮች ካሉ ይህንኛውን እንደዚህ ብንለው የሚል ነገር እየተመካከርን ነው የምናደርገውና ምንም ችግር አልነበረብኝም። ከሱ በፊት አንድ ጉዳይ ነበረው። ያ ጉዳይ ያው እንዳልኩ closely አብሬ ስለምውል እያንዳንዱ የሚያጋጥመውን ነገር እንደ ትልቅ ሰው ነው share የማደርገውና አንድ ቤት ባንክ ጨረታ አውጥቶ በዛን ዘመን ያሸንፋል። አሸንፎ ሄዶ ገንዘቡን ሊያስገባ ሲል ባንኩ አንቀበልም፣ ተሰርዟል ጨረታው ተባለ። የተሰረዘው ጨረታ ለሌላ ሰው illegally ነው የተሸጠለት እና በዛ በጣም አዝኖ ይነግረኛል ለእኔ እና ያ በመሆኑ በጣም አዝኛለሁ። ተመሳሳይ ይህንኛውንም ቦታ ሲገዛ እነኛው ሰዎች ናቸው ተከታትለው ለመውሰድ ይፈልጉ የነበረው እና ከተዋዋለበት እጥፍ አድርጎ ነው የከፈለ ለሻጮቹ እንዳይሸነፍ ለማድረግ እልህ ውስጥ በመግባት ማለት ነው። እና እያንዳንዱ ነገር ተከትዬ አብሬ ጽፍለት የነበረው እኔ ነኝ። Almost አንድ አመት የፈጀ ክርክር ማለት ነው። እና ያንን ክርክር እሱ በሄደበት ቦታ ሁሉ አብሬ እየሄድኩ ማለት ነው። ትምህርት ከሌለኝ አብሬ ነው ያለሁት እና የምጽፈውም እኔ ነኝ። ሌላ ሰው የለውም። አምኖም የሚሰጠውም ሰው የለም። ጠበቃ ላቁም ብትል ጠበቃውም ለእነኛ የሚሰራበት ሁኔታ ነው ያለው እና እንዳልኩ ከሌላ አካባቢ ስለመጣ ትንሽ ተጽዕኖ ነበረው፣ የሌላ አካባቢ ሰው ነው በሚል እና ያ አይነት ነገር ስለነበረ ብቸኛ ጓደኛው ከኔ ጋር ነው የሚመካከረው።
ትቃረቡ ነበር።
እንደ አባት ብቻ ሳይሆን እንደ ጓደኛዬም ነውና እያንዳንዱ ነገር የሚነግረኝም ለእኔ እንደ ትልቅ ሰው ነው፣ ቁጭ አድርጎ ያወራኛል።
ኳስ ተሞካከር ነበር ብርቱካን አሉኝ። Table tennis እና ኳስ በልጅነቷ
እጫወት ነበረ። ቆሞ የሚያጫውተኝ አባቴ ነው። ያው ከወንድሞቼ እና ከእህቶቼ ጋራ እንጫወታለን። እሁድ ከሰዓት በኋላ usually እሱን እናደርጋለን።
ሬዲዮ ደግሞ መስማት ነበረ ልምድ። Father ዶቼቬሌን፣ ኢትዮጵያ ሬዲዮን የተለያዩ እንትኖች ሲቀያየሩ ሲሰሙ አብረሽ ቁጭ ብለሽ ትሰሚ ነበር። ተጽዕኖ ያኔ የመጣ ይመስለኛል የጋዜጠኝነቱ።
እያንዳንዱ ነገር በጸጥታ ነው የምናዳምጠው። እሱ እያንዳንዱን information ስለሚያዳምጥ እኔም አብሬ ያዳምጣለሁ እና ያለውን ነገር ለማወቅ በጣም ቅርብ ነኝ። ብዙ አይቸግረኝም ነበረ። የመሪዎችን ስም ሰማለሁ፣ የቦታዎችን ስም ሰማለሁ እና ምንም ችግር አልነበረም እና አቀራረባቸው በጣም especially ብስራተ ወንጌል ማታ ማታ ስንሰማ በጣም ጥሩ ጥሩ information ኖች ነው የሚገኘው። ከዛ ላይ አቀራረባቸውን በጣም ልዩ ነበረ። ያንን እያንዳንዱን ነገር እንከታተላለን እና አዳምጥ ነበረ።
ዲፕሎማት ነው መሆን የምፈልገው የምትለው ነገር ታዲያ ከየት መጣች?
አምባሳደር ከሌ እንደዚህ ብሎ የሚል ዜና ይሰማልና የሀገራት ግንኙነት ላይ ሲወራ ይሄ ማለት ይሄ ነው ብሎ ደግሞ እሱ ያስረዳኛል። እና እኔ የምመኝ የነበረው ዲፕሎማት ወይም ጋዜጠኛ መሆን ነው የሚል ነው። እና ዲፕሎማት ሆኜ በጣም ትልቅ ቤት ኖሮኝ ብዙ ሰው ብጋብዝ፣ ብዙ ሰው ብረዳ ደስ እንደሚለኝ እና በወቅቱ ደሞዝሽ ስንት ነው እንደዚህ ያሰልፈንና ወንድሞችን እና እህቶችን፣ የወንድሙም ልጆች አሉ፣ ምንድን ነው የምትሆኑት ሲባል በአጋጣሚ የአጎቴ ልጅ ጀነራል ነው የምሆነው፣ ወታደር ነው የምሆነው አለ እሱ። አንደኛው ወንድሜ ደግሞ አሁን በቅርቤ ያረፈው እሱ ዓለምን ስዞር ነው የምኖረው፣ እኔ ከእናንተ ጋር አልኖርም አለው። እኔ ዲፕሎማት ነው የምሆነው እና ደሞዜ 3,000 ብር ነው የሚሆነው።
ትልቅ ነው፣
በጣም ትልቅ ደሞዝ ነው። እና 3,000 ብር ኖሮኝ በጣም ትልቅ ቤት፣ ነጭ ቀለም የተቀባ ህንጻ እንደዚህ ሆኖ እዛ ውስጥ ነው የምኖረው።
ለእኔ ምን ታደርጊልኛለሽ?
ለእኔ ምን ታደርጊልኛለሽ ሲለኝ ለአንተ ደርዘን ካልሲ፣ ደርዘን እንደዚህ፣ ደርዘን እንደዚህ እገዛለሁ።
በሱቅ ቋንቋ ማለት ነው።
አዎ። ለእናትሽ ሲለኝ አይ ለእናቴ ምንም አላደርግም አልኩት። በአጋጣሚ እናቴ በጣም አዘነች። እንዴ የሆነ ነገር አድርጊላት እንጂ ሲለኝ አይ የወርቅ ሰዓት አድርግላታለሁ አልኩ።
አይ ዲፕሎማቱም እንግዲህ እንደውም አንዳንዶቹ በራሽያ የኢትዮጵያ አምባሳደር ብሎ ጥቆማ እየሰጡ ነው። በኋላ እንመጣበታለን በጥቆማ መልክ። ትምህርት ቤት አካባቢ ክበባት ውስጥ ትሳተፍ ነበር ብርቱካን ይባላል። የኢትዮጵያ ሬዲዮ ላይ የነገ ሰው የዶክተር ልዑል ሰገድ አለማየሁ ፕሮግራም ጥያቄና መልስ ታዳምጪ ነበር። ከዛ ሰኞ ሰኞ ትምህርት ቤት ትሄጂና ተማሪዎችን ትጠይቂ ነበር። ትምህርት ቤት የነበረው እንቅስቃሴ ምን ይመስል ነበር?
ትምህርት ቤት እንዳልኩ ብዙ ነገሬ serious ነው እና የሚሰጠኝን ኃላፊነት በአግባቡ እወጣለሁ። ያው ያው አልፎ አልፎ ልጅነትም ደግሞ አለ። ያም ቢሆን ግን የክርክር ኮሚቴ የሚባል ነበር፣ የክርክር ክበብ የሚባል ነበር፣ አርብ አርብ የሚካሄድ፣ እሱ ላይ እሳተፋለሁ። የመጽሔት ኮሚቴ ሲቋቋም እዛ ውስጥ እሳተፋለሁ። ተማሪዎችን በመወከል በወላጆች ቀን speech ማድረግ እሱ በጣም የተለመደ ነው። ሰኞ ሰኞ ጠዋት ደግሞ የነገው ሰው ፕሮግራም ላይ የሚቀርቡ ጥያቄዎችና መልሶችን እዛ ጋ ይዤ ቀርቤ እንደዚሁ የማቀርብበት ጊዜ አለ። ዜና የማቀርብበት ጊዜ አለ እና በደንብ እሳተፋለሁ።
አንድ ሰው ላስታውስሽ፣ ደጃዝማች ደረጀ መኮንን።
አዎ።
ማን ናቸው?
ደጃዝማች ደረጀ መኮንን የጎጃም ጠቅላይ ግዛት ሀገረ ገዢ ነበሩ እና በወቅቱ ከእሳቸው እጅ ሽልማት ወስጃለሁ። በትምህርት፣ በ activity፣ በትምህርት ቤት activity እና በንጽህና ደግሞ በተደጋጋሚ ተሸልሜያለሁ። እሳቸው ከመሸለማቸው በፊት ከጠቅላይ ግዛቱ ጤና ጽሕፈት ቤት ሽልማት ውድድር ነበረ። በውድድሩ ደብተሮችና እስክሪብቶ እና የምስክር ወረቀት ጭምር መጥቶልኝ ተቀብያለሁ። ሁለት ጊዜ ነው የወሰድኩት በዛ እንትን። እና እሳቸው ደግሞ የወላጆች ቀን ይመስለኛል መጡ። እዛ ላይ የተለያዩ activity ዎች ነበሩ። እነሱም ላይ ተሳትፌያለሁ፣ ንግግርም አድርጌያለሁ። ከዛ ሽልማት ደግሞ ወስጃለሁ ከእሳቸው
የሆነ ፎቶም እያየው ነው እና በልጅነት እየተቀበልሽ የማየው ፎቶ ከእሳቸው እጅ ያለው ፎቶ ነው።
አዎ፣ ከእሳቸው።
ከዛ ሰባዎቹ ይመስላል በ19 ዓመትሽ በአጋጣሚ ወደ ወቅቱ ሶቪየት ህብረት ጉዞ ሊደረግ በምን ምክንያት ወደዛ ሊኬድ ቻለ? ወደ ራሽያ እንድትሄጂ በጣም የምትወጃቸው የቅርብ እንደ ወንድም፣ እንደ አባት፣ እንደ ቅርብ ጓደኛ አባትሽም የሆነ አደራ ሰጡሽ። ጉዞ እንዴት ተጀመረ? አደራውስ ምን ነበር?
እሱ ራሱን የቻለ በጣም ትልቅ እንትን አለው። በህይወቴ ላይ turning point ያመጣ ይመስለኛል። በአጋጣሚ ገና የ11ኛ ክፍል ተማሪ ሆኜ ይመስለኛል ከ10 ወደ 11 አልፌ ለሆነ ስራ ተወሰድኩ። እኔም እንዲሄድ አልፈልግም፣ አባቴም እንዲሄድ አይፈልግም። ምክንያቱም አላማው እሱ እንድማር ነው። አባቴ ተምሬ በጣም ትልቅ ደረጃ እንድደርስና ልጆቹ በሙሉ እንዲማሩለት፣ በደንብ ጥሩ ትምህርት ቤት እንዲማሩ ይፈልግ ነበረ። የሚሰራውም ሀብት ለመሰብሰብ ሳይሆን በወቅቱ በደንብ ጥሩ ትምህርት ቤት ተምረን ጥሩ ደረጃ እንድንደርስ ነበር የሚፈልገው። በእርግጥ የስርዓቱ ለውጥ እሱ ላይ ያሳደረው ተጽዕኖ አለ። መታሰር፣ መፈታት በጣም ሁለት ሶስት ጊዜ ማለት ነው። አንድ ሁለት ጊዜ I think የሞት ፍርድም ተፈርዶበት የነበረ ይመስለኛል። እና አንደኛውን በተመለከተ አንደኛው የሞት ፍርድ ላይ አንድ አስተማሪ ማታ የተወሰነውን ውሳኔ ሰምቶ ተወስደው ሊገደሉ ነው፣ በርካታ ሰዎች ነበሩ ከኛ አካባቢና ተወስደው ሊገደሉ ነው ተብሎ ይነግረኛል። እና ተጠንቀቂ፣ ሰፈራችን አካባቢ መጥቶ ተደብቆ ነው የሚነግረኝ። እና ማን ነገረሽ ቢሉሽ ማንም ነገረኝ እንዳትይ፣ ግን ሂጂና እስኪ አመልክች አለኝ። እና እስር ቤት ነበር አባቴ በወቅቱና ወደ ትምህርት ቤት በመሄድ ፋንታ ወደ ወረዳ አስተዳዳሪው ጋር ሄድኩ። በአጋጣሚ ያ ውሳኔ ተወስኖ ወደ ደብረ ማርቆስ የሚሄዱት አንድ event ነበረ። እዛ event ላይ እኔ የስፖርት event ነው፣ እዛ ላይ ንግግር አድርጌያለሁ እና በአጋጣሚ ሚዲያም ላይ የኔ speech ሄዷል። ወረዳ አስተዳዳሪው ነበሩ በወቅቱና የደርግ አባል ነበሩ እና ሄድኩና ምን ፈልገሽ ነው አሉኝ። አይ እንደዚህ እንደዚህ ነውና አባቴ እዚህ ታስሯል ልትገሉት ነው አሉ እና ፍቱልኝ፣ እሱ ምንም አላጠፋም የሚል innocent የሆነ ማመልከቻ በቃል ማለት ነው። ደብተሬንም እንደያዝኩ ነው ትምህርት ቤት ልሄድ ቦርሳዬን ይዣለሁ። ማን ነው የሚባሉት ሲለኝ እከሌ እከሌ፣ ሂጂ በቀደመታ ንግግር ስታደርግ የነበርሽው ልጅ ነሽ? አዎ ነኝ። አዎ በቃ ሂጂ ይፈታሉ፣ ችግር የለውም። እሱ ተፈታ። እኔን ምክንያት አድርጎ ማለት እግዚአብሔር ይስጠው ያ አስተማሪ መጥቶ ስለነገረኝ ማለት ነው፣ ያለንንም ቅርበት ስለሚያውቅ ነው። እና ይገደላል።
አንቺ ባትሄጂ ሲሆን ቡርቴ
አዎ። ከዛ ከሰዓት በኋላ ስመጣ ተፈቶ ጠበቀኝ።
እና ትምህርት ቤት ምሳ ሰዓት ስመጣ አለ አገኘሁት። ስንቅ የምወስድ usually እኔ ነኝ ለሱ እዛ። ያ በመሆኑ እንደዛ አይነት ነገር happen አደረገ። ከዛ ይህን ተከትሎ የተለያዩ የተለያዩ ነገሮች ነበሩ። ከዛ ወደ ባህር ዳር ሄድኩ፣ ከደጀን ማለት ነው። ትምህርቴ ተቋርጦ ሄድኩኝ። እዛ ስራ ስሰራ ነበረ። ከዛ የውጭ የትምህርት እድል ሲመጣ ተወዳደርኩ። የተለያየ ጊዜ ተወዳድሬያለሁ። መጨረሻ ላይ ወደ ፖላንድ ነበረ ሊሄድ የነበረው። ወደ ፖላንድ ሌላ ሰው ተላከ። እኔ ሶቪየት ህብረት ሄድኩኝ። በአጋጣሚ ሶቪየት ህብረት መመደቤ ባያስደስተኝም ግን ተቀብዬው ሄድኩ። እዛ በሄድኩበት ጊዜ ፖላንድ crisis ላይ ስለነበረች እርዳታ እንደገና ለእነኛ ሰዎች ደግሞ ለመላክ እኛም ተጠይቀን እንደ ተማሪ አዋጥቻለሁ። እና ሶቪየት ህብረት የሄድኩት በዛ በውድድርም ተደርጎ ነው፣ ተመርጠህ ትላክ የነበረውና በዛ መልኩ ነው የሄድኩት።
ከ84 የተለያዩ ሀገራት የተውጣጡ ተማሪዎች ነበሩ።
ትምህርት ቤት ውስጥ አዎ፣ በርካታ ተማሪዎች፣ የተለያዩ branch ኦች አሉት።
ሶስት ካምፓስ አካባቢ አለ።
አዎ አለ። ትልቁ ካምፓስ ውስጥ መሀል ከተማ ያለው፣ ሞስኮ መሀል ከተማ ያለ ትምህርት ቤት ነው። የ Social Science Institute ይባላል። እዛ ነበረ የምማረው።
እንዴት ነው እዛ ድባቡ? እንግዲህ ከተለያዩ ከ84 የተለያዩ ሀገራት ማለት እንግዲህ በጣም የሚገርም ነው። ቋንቋ ያለመግባባቶች አሉ፣ የራሽያ አየር ንብረት አለ። እነዛን ሁሉ ተቋቁሞ እነኝህን ትምህርቶች ተምሮ እንትን ማለት ፈተናዎቹ እንዴት ነበሩ?
መጀመሪያ ከአገር መራቅ በጣም ትልቅ እንትን ነው። ቤተሰብ አለ፣ ቤተሰብህን ታስታውሳለህ። እና እንዳልኩ ከደጀን ወደ ባህር ዳር ሄጄ ከተቀመጥኩ በኋላ በየቀኑ ነው የምንደዋወለው ከአባቴ ጋር። Accessible ም አልነበረም ቴሌፎን፣ ግን ስልክ ቤት ሄዶ እሱ ይደውልልኛል፣ እኔም ማስጠራዋለሁ። እንደዚህ እያደረግን እንገናኝ ነበረ። እዛ ከሄድክ ደግሞ እንዳሁኑ አይነት communication የለም። ለማግኘት በጣም ከባድ ነውና ቀጠሮ ይዘህ ነው የምታገኛቸው። ቀጠሮ ማለት የ6 ወር ሊሆን ይችላል፣ የ3 ወር ሊሆን ይችላል። በዛ ምክንያት ናፍቆት፣ የቤተሰብ ናፍቆት አለ፣ የሀገር ናፍቆት አለ። አየር ጸባዩ እንደዚህ ምቹ አይደለም። ኢትዮጵያን እግዚአብሔር ባርኮ በጣም አሳምሮ ነው የፈጠራት። እንደፈለግክ የምትሆንበት እንትን አይደለም። ቢቸግርህ ቀና ብትል የምታየው ሰማይ ነው ወይ ህንጻ፣ ዝቅ ብትል በረዶ ነው በአብዛኛው ሰዓት የምታየው። ያ ያ ነው። እንደዛም ሆኖ ግን የሀገሬው ህዝብ በጣም ጥሩ ህዝብ ነው። በጣም የምትወደው ህዝብ ነው። በብዙ ነገር ተመሳሳይነት አለን ከኛ ከኢትዮጵያውያን ጋር።
ታሪክ ሀገር ነች በጣም ይባላል።
የታሪክ ሀገር ነች። በጣም በጣም ሀብታም ሀገር ናት። ሀብቷን ጠቅሰህ አትጨርሰውም። የተማረ የሰው ኃይል አላት። ተፈጥሯዊ ሀብቷን በጣም ብዙ ነው። በጣም ሰፊ ነው። ከዓለምም በስፋት አንደኛ ነች። በጣም ሰፊ ነች። እንደውም አሁን ደግሞ ተቀንሶም ያው አንደኛ ነች። በፊት 15 ነበሩ፣ 15 ሪፐብሊኮች ነበሩ። አሁን ጦርነት
እንዴት አየሽው የሰሞኑን ነገር በዚህ አጋጣሚ?
ያሳዝነኛል። ያው ጦርነት በሰው ልጅ ህይወት ውስጥ በጣም ትልቅ ሊጠላ ሊወገዝ የሚገባው ነገር ነው። በሌላ መልኩ ደግሞ ወደ ሉዓላዊነት የሚመጣ ነገር፣ ወደ ደህንነት፣ ወደ ሀገር ሁኔታ የሚመጣ ከሆነ ራስህን መከላከል በጣም ተገቢ ይመስለኛል። እና መጀመሪያውንም የቀዝቃዛው ጦርነት አክትሞ 15 ቦታ ሲከፋፈሉም አሁን ያሉት እጆች ይመስሉኛል ሲታዩ የነበሩ በዛን ጊዜ። እና የዛ ውጤት ሲንከባለል የመጣው ውጤት ነው። አሁንም ሀያልነቷን አስጠብቃ ለመሄድ በጣም እየሰራች ያለች ሀገር ነች ሩሲያ። ከነተጽዕኖም እና ዙሪያዋን ያሉትን ሀገሮች፣ የበፊቶቹን የቀድሞ የሶቪየት ህብረት ሪፐብሊኮችን ማለት ነው፣ ግዛቶችን፣ እነሱን ወደ ኔቶ፣ ወደ አውሮፓ ህብረት በማስገባት ተጽዕኖ የማሳረፍ ስራ ነው። ያንን የመከላከል ነው። ፑቲንም እንዳለው at least ወዳጅ ባትሆኑን ጠላት አትግዙብን ነው ያለው። ስለዚህ ያንን ለመከላከል የተደረገ ነው። በዛ ላይ ዩክሬን ውስጥ በርካታ ሩሲያውያን ይኖራሉ። እነሱንም የመከላከል ነገር ጭምር እንዳለበት በቀደም ሰርጌይ ላቭሮቭ የውጭ ጉዳይ ሚኒስትሩ ሲናገሩ ሰምተህ ከሆነ ሩሲያውያኑንም የመከላከል ጭምር ነውና ተጽዕኖውን ተከላክሎ ሀያልነታቸውን አስጠብቀው የመጓዝ፣ ሉዓላዊነታቸውን አስጠብቀው የመጓዝ ነገር ነው። ምክንያቱም መጀመሪያ transition ኑ ላይ የቀዝቃዛው ጦርነት አልቆ ወደ ካፒታሊዝም ሲሸጋገሩ በነበረው በርካታ እጆች ገብተው ነበር እና ወደቀች ተብሎ ነው የተነሳችው ማለት ይቻላል ሩሲያ። እና ለመነሳቷም በጣም በትልቁ የሰሩት አሁን ያሉት መሪ ቭላዲሚር ፑቲን ናቸው። ስለዚህ think ቀደም ሲል approach አድርገዋቸው ነበረ አውሮፓ ህብረት ውስጥ እንዲገቡ፣ እኔ ነኝ የምገባው ወይስ እናንተ ናችሁ ወደ እኔ የምትመጡት የሚል ነገርም ያነሱ ይመስለኛል። ቆይቷል። እንዲህ አይነት ነገሮች አሉና አሁን በምስራቁ ጎራ ስታየው በፊት balance የሚያደርገው ዋርሶ የሚባል pact ነበረ፣ ልክ እንደ ኔቶ ማለት ነው፣ የሶሻሊስቱን ጎራ የሚጠብቅ። አሁን ዋርሶ የለም፣ ሶሻሊዝምም የለም። እና በዛ side ኔቶ የራሱን ተጽዕኖ አሳርፈው፣ ምዕራባውያን አጠቃላይ ተጽዕኗቸውን አሳርፈው እኛ ጋር happen እንዳረገው ማለት ነው። እንደዚ አይነት ነገር ለማድረግ ነው። እንግዲህ ጊዜ የሚፈታው ይመስለኛል።
ጊዜ የሚፈታው ነገር ይሆናል።
ለዓለምም በጣም ትልቅ threat ይመስለኛል። ለእኛ ለታዳጊው ዓለም ብቻ ሳይሆን ለትላልቆቹም በጣም ትልቅ ስጋት ይመስለኛል።
ቡርቲ አፔስትል፣ ይቅርታ ስም እንትን ልበል፣ የሆነ ስም አስታኪኝ እስቲ፣ አፔስትል ወይስ አፔንስል?
አፔልሲን ብርቱካን ማለት ነው በራሻኛ።
እስቲ ድገሚልኝ።
አፔልሲን ብርቱካን ማለት ነው።
እነዛ ብሎ ነው የሚጠሩሽ እዛ ራሻ ይባላል።
አዎ፣ እዛ ያሉት የትምህርት ቤት ሰራተኞች አሉ።
አዎ፣ ጫማ ከሚሰፉት ምን ከሚሉት ጋር ጓደኛ ነሽ አለኝ።
አዎ፣ በጣም ቅርብ ነበርኩና ሄጄ ከእነሱ ጋር መጫወት፣ እግረ መንገድ ምንድን ነው ባህላቸው ምንድን ነው የሚለውን ለማወቅ፣ ለማየት፣ አኗኗራቸው ምንድን ነው የሚመስለው፣ ካልቀረብክ ካላያቸው ልታውቀው አትችልም። እና ቀረብ ብለህ ለማወቅ እያንዳንዱን ነገር ባለችኝ ረፍት ሰዓት ሄጄ እጫወታለሁ እና በጣም ይወዱኝ ነበረ። እኔም እወዳቸዋለሁ። እንደ ቤተሰብ የነበረ ማያቸው።
ከሚገርመኝ ነገሮች ውስጥ የራሽያ አንዳንዴ ጠዋት ላይ እስከ ጠዋት የማይነጋበት ነው ወይስ ሌሊት ላይ ወደ ሌሊት 10 ሰዓት ላይ የሚነጋበት፣ እንደገና ደግሞ በአመት አንድ ጊዜ ነጯ ሌሊት ነው ምናምን የምትባል 24 ሰዓት ብርሃን ያለበት ቀን አለች፣ ቱሪስቶች ምናምን የሚሄዱበት።
Белая ночь የሚባል፣ ማለት ነጩ ሌሊት የሚባለው።
አጋጥሞሻል?
አዎ፣ ሌኒንግራድ ነው። ሌኒንግራድ ያ ምንድን ነው፣ እንደምታውቀው time zone የሚባል አለ። ሩሲያ I think ወደ 11 time zone አላት። ያ ማለት ለምሳሌ ጎንደር ላይ 4 ሰዓት ቢሆን ሌላ ቦታ ላይ 6 ሰዓት የሚሆንበት ማለት ነው። እዚህ ኢትዮጵያ ውስጥ ሆኖ የግዛቱን ስፋት ነው የምታየው፣ ትልቅነቱን ነው የምታየው። እና ሌላው ወደ North Pole የሚጠጋ ስለሆነ በጣም ቀዝቃዛ ነው። ያው የ universe ን ዑደትና እንቅስቃሴ የምናይበት ነው እና እነሱ ጋር ክረምት ሲሆን ክረምቱ ረጅም ነው። ለ North Pole ለሰሜን ዋልታ በጣም ቅርብ ስለሆኑ ማለት ነው። እና ከጥቅምት መጨረሻ ጀምሮ እስከ መጋቢት መጨረሻ ወይም ኤፕሪል በሚሉት እነሱ ማለት ነው፣ እስከዛ ድረስ በረዷማ ጊዜ የምትለው፣ in fact እየቀለጠ የሚሄድበት ጊዜ ነው። አሁን ከዚህ በኋላ ከመጋቢት በኋላ እየቀነሰ ይሄዳል። በዛ ሰዓት ምንድን ነው የሚሆነው? ቀኑ አጭር ነው፣ ሌሊቱ ረጅም ነው የሚሆነው እና ጠዋት ስትነሳ ጨለማ ነው። ቁርስ ልንበላ ስንሄድ ጨለማ የሚሆንበት ጊዜ አለ። Class ስንጀምር ትንሽ ወገግ የሚልበት ጊዜ ማለት ነው። ከሰዓት በኋላ ደግሞ early ምሳህን በልተህ እስከምትጨርስ ድረስ የሚጨልምበት ጊዜ ነው እና የሚነጋም አይመስልም። በጋው ደግሞ ሲመጣ ደግሞ early 10 ሰዓት ላይ፣ በእኛ ሌሊት 10 ሰዓት እዚህ እነሱ ጋር ነግቶ ፀሐይ ወጥታ ታያለህ። ምሽትም እስከ 3 ሰዓት 4 ሰዓት ድረስ ብርሃን ሆኖ ነው የምታየው። እንዳልኩ አንድ ቀን ያቺ 24 ሰዓት ብርሃን የሚሆንበት ጊዜ ማለት ነው እና ያንን ለማየት በርካታ ቱሪስቶች ከዓለም ዙሪያ ይመጣሉ እና እዛ
ያው መሸ ብለሽ በቀን መተኛት ነው እንጂ።
አዎ፣ ግን ያው ብርሃን ስለሆነ ለመተኛትም እንትኑ አይጋብዝህም፣ ሁኔታው አይጋብዝህም። ለማየት ነው የምትጓጓው እና ይሄ ምንድን ነው ደንገዝገዝ ማለት አይነት ነገር ነው እንጂ ሙሉ ብርሃንም አታይም። ይሄ 100% የሆነ ግን ተፈጥሮን ታደንቃለህ። ያንን ሚዛን ጠብቆ እግዚአብሔር እንዴት አድርጎ ዓለምን እንደሚገዛ ስታይ በጣም ተደንቀህ አትጨርሰውም። እዛ አንድ ሀገር ውስጥ 11 አይነት የሰዓት አቆጣጠር ስታይ በጣም ትደነቃለህ።
እዛው እያለች ጋዜጠኝነቱም የተወሰነ አንዳንድ ነገሮች ላይ መሳተፍ ነገሮች አሉ። ከዛ በተቃራኒ counter propaganda የሚባል ትምህርት በሱ specialize አደረግሽ መሰለኝ። ከዛ ምርቃቱ ትምህርቱ ተጠናቀቀና ወደ ሀገር ቤት ተመልሰሽ ከ5 ዓመት በኋላ ይሁን አላውቅም፣ 1983 አካባቢ ላይ የሆነ የአርሶ አደሮች ምናምን የሚል ጋዜጣ መሰለኝ ሪፖርተር ሆነሽ እንድትቀጠሪ ተደርጎ አልሰራም ያልሽው የሆነ ቦታ ተመድበሽ ነበር።
በፊት በምደባ ነበር የምሰራው እና ተምረህ በመጣህበት ትመደባለህ። ከዩኒቨርሲቲም እዚህ ስትጨርስ መንግስት ነው የሚመድብህ፣ ስራ አትፈልግም እና ራሱ መንግስት ነው የሚመድብና ሰርቶ አደር ጋዜጣ የሚባል ነበረ፣ የኢትዮጵያ ሰራተኞች ፓርቲ ጋዜጣ። እዛ ላይ ስሪ ተባልኩ። አይ አልሰራም፣ እኔ የምሰራው መንግስት ሚዲያ ነው ስል ይህም የመንግስት ነው ተባለ። አይ እኔ ጋዜጣ ላይ መስራት አልፈልግም፣ መስራት የምፈልገው ሬዲዮ ላይ ነው እና ሬዲዮ ላይ ነው መመደብ የምፈልገው አልኩ። አይ አይቻልም ተብዬ ለተወሰነ ጊዜ ስራ አልሰራም ነበረ። አልነበረኝም።
8 ወር እንዴት ነበረች ታለፈች?
ለእግዚአብሔርና ለአባቴ እግዚአብሔር ይመስገን በዛ ሁኔታ አልፌው ከዛ ወደ ኢትዮጵያ ሬዲዮ ለመቀጠር
የማስታወቂያ ሚኒስቴር ሄደሽ አመለከትሽ። ከዛ በሬዲዮም በቴሌቪዥን የሆነ ነገር መሰለኝ ቴሌቪዥን ለመግባት እንኳን አድርገሽ እንዴት ነበር እሱ የቀረሱ?
ሁለቱም ጋር ተወዳደርኩ፣ ሁለቱም ጋር አለፍኩ። እዚህኛውም በ freelance ነው፣ በሬዲዮም ላይ ኢትዮጵያ ቴሌቪዥንም ላይ በ freelance ነው። የኢትዮጵያ ሬዲዮና የኢትዮጵያ ቴሌቪዥን freelance ግን የሚለያየው እዚህ ላይ ሙሉ ቀን ሙሉ ስራዬ በቃ ጋዜጠኝነት ነው ሬዲዮ ላይ። ቴሌቪዥን ላይ የተዘጋጀ ዜና ሄጄ እንዳነብ አንባቢ ብቻ newscaster ሆኜ ብቻ እንድሰራ ነበረ እና እኔ ደግሞ ያንን አልፈልገውም። ጋዜጠኛ ሆኜ ነበረ መስራት የምፈልገው። Honestly speaking ከቴሌቪዥን ይልቅ ለሬዲዮ በጣም ቅርብ ነኝና በጣም እወደዋለሁ።